ይሄንን ያው ብዙ ሳስብ ስለነበረ of course ለአክሊል ደውዬለታለሁም፣ ግን በጉዳዩ ላይ ብዙ ሳስብ ስለነበረ ሳያቸው ነው የገባሁኝ። ጉዳዩን ያው ሁላችንም ስናስብበት ስለሰነበት ያሳስበኝ ኦርቶዶክስ ነን የሚሉ ግን አገልግሎቱን በመረዳትም ሆነ ባለመረዳት ያልሆነ አስተያየት የሚሰጡ ሰዎች ናቸው። አገልግሎቱን ተረድተው ድክመት ለማረም ከሆነ ያው በፍቅር ችግር የለውም። በፍቅር አስተያየት መስጠት አይከብድም። ግን የምሰማቸው ሰዎች እላፊ ናቸው። በጣም ሩቅ ነው፣ ከፍ ያለ ነው። አሁን እዚህ መናገር የማያስፈልግ ከፍ ያለ አጀንዳ ነው የሚያነሱት ማለት ነው። ይሄ ትንሽ ከባድ ስለሆነ፣ ከፍ ያለ ስለሆነ አስቸጋሪ ነው። ይሄኛው angle እንደውም በደንብ ስራ ሊሰራበት የሚፈለገው ይሄ point ነው በዋናነት ማለት ነው። ስለዚህ ይሄንን በስርዓት ማስተካከል አለብን። አላግባብ አስተያየት የሚሰጡ ሰዎች ሊያስተካክሉ ይገባል። ተገቢ ከሆነ ደግሞ አስተያየታቸውን በፍቅር፣ በመከባበር፣ ለእምነቱ በመቆርቆር፣ ከቡድንተኝነትም ነፃ በሆነ መንገድ አስተያየታቸውን መስጠት እና ማረም፣ ወንድሞቻቸውን መጠበቅ ግዴታ ነው። እያንዳንዳችን ግዴታችን ነው። ይህንን የምናደርገው ለወንድምነት ነው። ይህንን የምናደርገው ለቤተክርስቲያን ሲባል ነው ማለት ነው። ይሄ ከሆነ እኔ ተቃውሞ የለኝም። ይሄንን አንሰማም የሚልም ሰው እኔ አልቀበልም። ግን መስማት አለብን በአግባቡ። I don't know፣ ተከታትለው አይተው በትክክል አገልግሎቱን ተረድተው የተሰራውን ስራ ተረድተው ሊሆን ይችላል አስተያየት የሚሰጡ፣ ግን ከሚናገሩት ነገር አንጻር አገልግሎቱን የተረዱት አልመሰለኝም የሚሰጠውን ነገር ማለት ነው። እሱ ትንሽ ረብሾኛል ማለት ነው አንዱ። ይሄን angle ግን እንደ ድክመት፣ እንደ ክፉ ነገር በትክክል ከተረዳነው ማስተካከል ያለብን ነገር ነው ብዬ ነው የማስበው። እኛም እናጠፋለን። ማንም ሰው ፍጹም ነኝ ብሎ አገልግሎቱ ላይ አልመጣም። ማንም ሰው ፍጹም ነኝ ብሎም አገልግሎቱ ላይ ሊቀጥል አይችልም። እንደዚህ አይነት ነገር ስለሌለ ደካሞች ነን። በድካም በራሳችን የምናጠፋቸው ጥፋቶች አሉ። እነዛ ጥፋቶች ቀጥታ ከአገልግሎቱ ጋር ሊገናኙ ይችላሉ፣ ላይገናኙም ይችላሉ። የግል ሕይወታችንም ሊሆኑ ይችላሉ። ቀጥታ አገልግሎቱ ላይ የሚታዩ የሚንጸባረቁም ሊሆኑ ይችላሉ። አገልግሎቱ ላይ ለሚንጸባረቁ ቀጥተኛ ጥፋቶች ትኩረት እንስጥ፣ የበለጠ ትኩረት እንስጥ። ድክመቶች ከሆኑ እነዛ ጥፋቶች በትክክል ተነቅሰው በመምህራን፣ አባቶች መመሪያ በሚሰጡ እንደ መመሪያ፣ ትምህርት በሚሰጡ ደግሞ እንደ ትምህርት በትክክል ሊስተካከሉ ይገባል ማለት ነው። ከአገልግሎቱ ጋር ቀጥታ ግንኙነት የሌላቸው ድክመቶች ቢመጡ ደግሞ እነሱም ችግር አይደሉም ማለት አይደለም። አገልግሎቱን affect አያደርጉም ማለት አይደለም። በሁሉም ነገር በአገልግሎታችንም፣ በሕይወታችንም፣ በትምህርታችንም በሶስቱም መንገድ ምሳሌ መሆን አለብን። ስናገለግልም፣ ሌላ ቦታ ከአገልግሎት ውጭ ስንንቀሳቀስም፣ እንደገና ደግሞ ስንናገርም ይሄ የምንናገረው ነገር ትምህርቱም ትክክል መሆን አለበት። የምናገለግልበት መንገድም ቀና መሆን አለበት። ከዛ ቀጥሎ ደግሞ የምንኖረውም ሕይወት ያው የሚያዩን ስላሉ ቀና መሆን አለበት። ለቤተክርስቲያን ትምህርት፣ ለምናስተምረው ትምህርት የሚጠቅም መሆን አለበት ማለት ነው። ይሄ የውስጥ ድካማችን ነው፣ የእኛ ጠላት ነው፣ የውስጣችን ነው፣ የየግላችን ማለት ነው። እንደ አገልጋይ አጠገባችን ደግሞ ራቅ ብለው ከወንድሞቻችን የሚመጣ፣ ከኦርቶዶክሳውያን የሚመጣ ያ ምንጩ ምንድን ነው ቢባል I don't know፣ ቅናት ነው፣ አለማወቅ ነው፣ ክፋት ነው ወይስ ምንድን ነው የሚባለውን አሁን ምክንያቱ ምንድን ነው አላውቅም። ግን የማይሆን አካሄድ ግን ምክንያቱ ምንም ይሁን ምን ተቀባይነት የለውም። በሚሆን መንገድ ማስተካከል አለብን፣ መመካከር አለብን፣ መታረም አለብን፣ ስርዓት መያዝ አለብን። ይህስ እቀበላለሁ። ግን መሰዳደብ የለብንም፣ መነቃቀፍ የለብንም፣ እርስ በርሳችን መጠላለፍ ውስጥ መግባት የለብንም። የማይሆኑ ሰዎች፣ አገልግሎቱን ያልተረዱ ሰዎች መጥተው ሲናገሩም ዝም ማለት የለብንም። አገልግሎቱን ካልተረዳችሁት እናስረዳችሁ፣ ከተረዳችሁት ደግሞ አግባብ ያለው constructive የሆነ እርማት ስጡን፣ ማስተካከያ ስጡን። አባቶቻችን ከሆናችሁ መመሪያ ስጡን፣ መምህሮች ከሆናችሁ ትምህርት አስተካክሉን፣ ወንድሞቻችን ከሆናችሁ ደግሞ በፍቅር አብራችሁን ሁኑ፣ እንደ ወንድም ምከሩን ብሎ ይሄን መቀበል ምንም የሚያከራክር ነገር አይደለም። በዚህ angle ማለት ነው። ፍጹም ነን ብለን እየተናገርን አይደለም። እኔ ሁላችሁንም በአካልም አውቃለሁ። ያው በሚዲያም እንደዚሁ አብሬያችሁ አልፎ አልፎ ለማገልገል ሙከራ አድርጌያለሁ። ማንም ሰው ራሱን ማስታበይ እና ራሴ እንዲህ ነኝ ብሎ መምጣት አይችልም። ደግሞም በማውቃቸው በአካል በማውቃቸው መንገድ እንደዛ አይነት ባህሪ አላየሁባችሁም። ስለዚህ ትምህርት የሚያስፈልግበት ቦታ ላይ ትምህርት፣ ምክር፣ መመሪያ በሚያስፈልግበት ላይ መመሪያ፣ ምክር፣ ወንድምነት፣ ፍቅር በሚያስፈልግበት ቦታ ላይ ፍቅር፣ even አስፈላጊ ከሆነ financially መደገፍ ባለበት ቦታ ላይ financially መደገፍ እና አገልግሎቱ ወደ ተሻለ መንገድ እንዲሄድ መርዳት እንጂ አሁን መጠላለፍ ውስጥ መግባት አልነበረብንም። እና ይሄ አይነት ነገር አንዱ መፍትሄ መናገር፣ ስለ ራስ መናገር ሊሆን ስለሚችል መናገር አለባችሁ የሚለውን ደግፋለሁ። እኔ ስለ እኔ የተሳሳተ ነገር ሲነገር አይ አይደለም፣ እሱ የኔ መልክ አይደለም፣ የኔ አገልግሎት አይደለም፣ የኔ ስራ አይደለም፣ እኔ የምታወቅበት ነገር አይደለም፣ ልሆን የምፈልገውም አይደለም ተብሎ እንትን መባል አለበት ማለት ነው። No መባል አለበት። ከዚህ አንጻር ይሄን እንድታረጉ ነው። እግዚአብሔር ያክብርልኝ በጣም። እናንተ በርቱ። እኛ የምንችለውን ነገር ከጎናችሁ እናገለግላለን። በምንችለው መንገድ ደግሞ አስተዋጽኦ ማድረግ ካለብን አስተዋጽኦ እናደርጋለን። የጎደለ ነገር ካለ እንዲሞላ፣ የተጣመመ ነገር ካለ እንዲስተካከል ማድረግ አለብን። እሱን ምንም ችግር የለውም። በርቱ ለምለው እግዚአብሔር ያክብርልኝ።
ያላመኑ ሰዎች የእግዚአብሔር መንግስት ይወርሳሉ እያልከን ነው።
ትክክል።
ኧረ ጉዴ!
እንዴት?
አሐዱ አምላክ በስመ አብ ወወልድ ወመንፈስ
እንዴት? እንዴት?
ያላመኑ ይወርሳሉ መንግስተ
ቅዱስ አሐዱ አምላክ።
እነ ክርስቶፎረስ፣ ዲያቆን እስቅያስ፣ especially ክርስቶፎረስ 24 ሰዓት ደቅ ብሎ እግዚአብሔርን ቁጭ ብሎ 24 ሰዓት እነ ማማዬ እነ አለም ነኝ ሁለገብ የሚል account በጣም። እና ደግሞ ሰሞኑን በጣም አንፍር የሆነ የኛው የራሳችን የክርስቲያን account አለ። አንፍር ገና ስገልጠው ገና ሲመጣልኝ ቪዲዮ ራሰን ያልችልም። ጎበዝ፣ የምር ጎበዝ። ሚና ነው የሚለው፣ ሚና ነው የሚለው፣ ሚና መሰለኝ የሚለው ይመስለኛል። ሚና ነው የሚለው፣ ሚና ነው የሚለው ይመስለኛል ካልተሳሳትኩኝ። እግዚአብሔር የመጨረሻ ጸጥ ነው እሱ። ሙድ ይዙብሃል ስልህ የበርበሬ ወቀጣ የጌሾ አልቻልኩም። እዛ account ላይ ያለው ቪዲዮ እግዚአብሔር የመጨረሻ በእርግጥ እኔ ላይም ተሰርቶብኛል ቪዲዮ እዛ ቤት እኔ ላይም ተሰርቶብኛል። እና ብቻ ዛሬ ደከምኩኝ ደከምኩኝ። ጎበዞች ናቸው። እና ደግሞ ኤርሚ HD አሁን ላይ ኤርሚ HD በጣም ገራሚ ሰው ኤርሚ HD፣ እነ ማማዬ በሴቶች በኩል እነ ትንሿ ምናምን በጣም በርካታ ሰዎች አሉና ሁላችሁንም እፎይ ሌላ level ነው በነገራችን ላይ እፎይ። አሁን ደግሞ የሙ level ናት እኮ ሄሉ፣ እሷ ሌላ level ናት። አሁን ደግሞ ሚና የሚለው account ተመስገንን ደግሞ ይዘውታል። ተመስገንን ደግሞ ይዘውታል። ተሙ ደግሞ እዛው የኖረ ሰው ስለሆነ
ታሪኬን ቀያሬ ውበት ማንነቴን የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰልፍ አስተምር ለእጆቼ አመሰገኑ ከንፈሮቼ።
የማይነጋ ሌሊት ማያልፍ ቀን የለም፣ ሁሉ ይቻለዋል ጌታ መድኃኔዓለም። ፍቅር ነው ዘላለም ደግ አባት ለልጁ ሁሌ ተዘርግታ ትኖራለች እጁ።
አንድ ሰው የሚጠመቀው በአብ በወልድ በመንፈስ ቅዱስ ነው አይደለ?
አዎ እውነት ነው ስፒሮስ።
አዎ፣ በአብ በወልድ በመንፈስ ቅዱስ ስም የሚጠመቀው ምን ለማግኘት ነው? እንዲሁ ስርዓት ስለሆነ ነው?
የጌታ ትእዛዝ ስለሆነ ነው።
እ? የጌታ ትእዛዝ ስለሆነ።
የጌታ ትእዛዝ ስለሆነ አዎ።
ስለዚህ ምንም በአብ በወልድ በመንፈስ ቅዱስ መጠመቅ፣ በክርስቶስ ስም መጠመቅ ምንም ለውጥ አያመጣም ማለት ነው።
ማን ነው ለውጥ አያመጣም ያለው?
ስርዓት ከሆነ ስርዓት ለውጥ ያመጣል እንዴ?
የጌታን ትእዛዝ መፈጸም ለውጥ አያመጣም እንዴ?
እኮ እሱን ነበር አየህ፣ እሱን ነበረ ቅድም የጠየቅኩህ።
አለመታዘዝ አመፀኝነት አይደል እንዴ?
አንድ ሰው በቃ አምኛለሁ ድኛለሁ መጠመቅ አልፈልግም ካለ ይድናል አይድንም ብዬ የጠየቅኩህ ለዚህ ነው።
No, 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 no፣ ይኸውልህ አሁን salvation
ትእዛዙን መጠበቅ ለውጥ በዚሁ ራሱ ለውጥ ያመጣል።
No, no፣ ይኸውልህ እንደዚህ እኮ ነው ያልኩህ።
ከድነት ያወጣል።
ቅድምም እንደዚህ ነው ያልኩህ። ይኸውልህ ስፒሮስዬ፣ መዳንን ከጥምቀት ጋር እንወስደው። መዳን በኢየሱስ ነው ብለን box ኧን እንዘጋዋለን። በቃ እቺ አትቆለፍ፣ ትቆልፋለች፣ box ኧ አትከፈትም። መዳን በልጁ በኢየሱስ ክርስቶስ በማመን ነው። Box ኧን ቆለፍናት፣ ተቀመጥንባት። አንቺን አሁን box አንከፍትም። አሁን ከዚህ በኋላ ያሉትን issue ዎች ሁሉ የምንወያየው ከ box ኧ ርቀን ነው። Okay፣ box ኧ አትከፈትም። በኢየሱስ ያመነ ነው የሚድነው። ሰው በኢየሱስ ሲያምን ይድናል። በቃ box ኧ ተቆለፈች ማለት ነው። ሰው ጥምቀትን አንድ ሰው አይ ድኛለሁ ሰው አልጠመቅም ካለስ ምንድን ነው የሚሆነው? ኤፍሬም፣ በክርስቶስ ኢየሱስ አምኛለሁ በቃ ጥምቀትን አልፈልግም ካለ አመፃ ነው፣ አመፀኛ ነው። የክርስቶስን ስርዓት መፈጸም አይፈልግም ይሄ ሰው ማለት ነው። አመፀኛ ነው። ሰው መፈጸም አለበት ግድ።
እሱን ነበረ ይድናል አይድንም የሰውዬ?
ይድናል አይድንም ሳይሆን አሁን አንድ እኔ እኮ እንደዚህ እያልኩኝ ያለው ይኸውልህ፣ ይድናል አይድንም ሳይሆን ዳነ እኮ የሰውዬ ምን ላድርገው?
እሱን የጠየቅኩህ ገባህ?
አንድ ጊዜ በኢየሱስ አመነና ዳነ።
ስለዚህ አመፀኛም ይድናል ማለት ነው።
እንዴ? አመፀኛ ይድናል አይደለም። አመፀኛ ይድናል እያልኩ አይደለም።
ማንም ሰው እዚህ ጋር መጥቶ ግንኙነት አድርገዋል ያለ ሰው ሙስሊምም ሆነ ክርስቲያን ስህተት ነው። እያሳየውኝ ሐዲስን በተደጋጋሚ እያሳያቸው ነው። የለም፣ እኛ ሐዲሳችንን ይሄን አረበኛውን እያሳየናቸው ነው። ገብቷችኋል አይደል?
እንደሰማችሁት ኡስታዙ ነቢዩ መሐመድ ወደ አይሻ ገቡባት ማለት ግንኙነት አደረጉ ማለት አይደለም የሚል ነገር አንስተዋል። እንደሚታወቀው በእስልምና አስተምሮ በ6 ዓመቷ አገቧት፣ በ9 ዓመቷ ደግሞ ግንኙነት ፈጸሙባት። ይሄ የታመነ የታወቀ ሀዲሳቱ የሚሉት እንደገና ደግሞ ዑለማዎቹ ምናምኖቹ ኡስታዞቹ የሚሉት ነው። ይሄኛው ኡስታዝ ግን አይ ገቡባት ማለት ግንኙነት አይደለም እያለ ነው። ታዲያ እንዴት ነው ገቡባት? በ6 ዓመቷ ካገቧት 9 ዓመቷ ላይ ገቡባት ሲል ምን ማለት ነው? ምን ማለት ነው? ለማንኛውም ይሄኛው ኡስታዝ ደግሞ እንደዚህ ይላል፣ ተመልከቱ።
ረሱል ሰለላሁ ዐለይሂ ወሰለም አይሻን በ6 ዓመቷ ነው ያገቧት፣ ግን ለመድረስ የደረሱባት በ9 ዓመቷ ነው። 3 ዓመት የቆዩበት ምክንያት እንደተባለው ለአቅመ ሐዋ ደርሳ lubrication material የሚባለውን ነገር እንድታመነጭ ይጠበቃል። ያ
ስለዚህ ጥያቄያችን ምንድን ነው? የትኛው ኡስታዝ ነው ልክ? ሙስሊሞች እንድትመልሱልን የምንፈልገው የትኛው ኡስታዝ ነው በ9 ዓመቷ ግንኙነት ፈጸሙባት የሚለው ወይስ አልፈጸሙባትም የሚለው? ማረጋገጫችሁስ ምንድን ነው?
እኔ ፈለገ አትናቴዎስ፣ እነ ዲያቆን ሕዝቅያስ፣ እነ ጋዲ፣ እነ ክርስቶፎሮስ፣ እነ መምህር ግሩም፣ እነ ተሙ፣ እነ ታላቁ፣ እነ አኬ፣ እነ ኢዮብ፣ እነ ልደት፣ እነ ዮሐድ፣ እነ ዲያቆን ናታኔም፣ እነ ዲያቆን ሞኬ፣ ሌሎችም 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 አሁን ጠርተን ያልጨረስናቸው ሌሎችም ወንድሞች የምንቀጠቀጠው የአንድ ዘንዶ ራስ ነው። ይሄ ሲነገር ራሳችሁን ሊያዞራችሁ አረፋ ሊደፍቃችሁ ይችላል። ምንም ማድረግ አይቻልም። የምንቀጠቀጠው ግን የአንድ ዘንዶ ራስ ነው። ታላቁ live ከፍቶ አንዳንድ ትምህርት የሆኑ ሀሳቦችን ሲያነሳ የሚቀጠቀጠው የአንድ ዘንዶ ራስ ነው። ወደድክም ጠላህም፣ ጋዲም ደግሞ live ከፍቶ ደግሞ ትምህርቶችን ሲያስተምር የሚቀጠቀጠው የአንድ ዘንዶ ራስ ነው። እና ዘንዶ አንዳንድ ጊዜ ይረበሻል። ክርስቲያኖች እውነቴን ነው። ዱላ ሲበዛበት ዘንዶ አንዳንድ ጊዜ ይረበሻል፣ ዱላ ሲበዛበት እና ፈተናዎች ሊመጡ ይችላሉ። እንዲህ አይነቱ ነገር ግን ድሮም ያለ ነው። በነገራችን ላይ እኔ ነገሩ ባይጥመኝ ኖሮ live ን አቋርጠው ነበረ። ግን በወንድምነት ቁጭ ብሎ መተራረም ድሮም ያለ ነው። አሁን የተጀመረ ነገር አይደለም። ስለዚህ ወንድሞች አይ ይሄ ነገር እንዲህ ቢሆን ይሄ ነገር እንዲህ ቢሆን መባባላቸው መልካም ነው። ለነገው አገልግሎት የበለጠ አሻራ